الحمد لله ذي الفضل والإنعام، أوجب الصيام على أمة الإسلام وجعله أحد أركان الإسلام والدين العظام، وأشهد أن لا إله إلا الله وحده لا شريك له ذو الجلال والإكرام، وأشهد أن محمدا عبده ورسوله أفضل من صلى وصام وأطاع أمر ربه واستقام، صلى الله عليه وعلى آله وأصحابه أجمعين. أما بعد، فيا عباد الله، የአላህ ባሮች ሆይ አላህን ፍሩ፣ አላህን ፍሩ። ለአላህ የሚገባውን ፍራቻ አላህን ፍሩ ይላሉ። ለአላህ የሚገባውን ፍራቻ አላህን ፍሩ። ረመዳን ሲመጣ ሰለፉ ሳሊሒን በጣም ይጓጉ ነበረ ለረመዳን መምጣት፣ በንቃት ይጠብቁት ነበረ። ጌታቸውን ይማጸኑ ነበረ። ጌታችን ሆይ አድርሰን ብለው ዱዓ ያደርጉ ነበረ ማለት ነው። ረመዳን የተከበረ የተባረከ ወር ነው። ኡንዚለ ፊህ ልቁርአን፣ ይህ ቁርአን ለሰው ልጆች መመሪያ የሆነው ቁርአን የሰው ልጆችን ከጨለማ ወደ እውቀት፣ ከሽርክ ወደ ተውሂድ፣ ከቢድዓ ወደ ሱና ያወጣው ቁርአን የመጣበት ወር ነው ማለት ነው። ስለዚህ ሙስሊሞች የተዓበዱነ ፊህ አልሙስሊሙነ ፊል ዓለም፣ በዚህ ቁርአን ምክንያት የሰው ልጆች በአጠቃላይ ዓለም ላይ አላህን ያመልካሉ በዚህ ቁርአን መመሪያነት ማለት ነው። ስለዚህ ዒባደቱ ሰውም የሚባለው የጾም አምልኮ ምስጢራዊ አምልኮ ነው። ያኒ በይነ ላሂ ወበይነ አብዲህ አው በይነ አልአብዲ ወበይነ ረቢሂ፣ በአላህና በአላህ ባሪያ መካከል ያለ ምስጢራዊ አምልኮ ነው ማለት ነው። ምስጢራዊ፣ ማንም አያውቁም። ጾምን ማን ይብላ ማን ይጹም ቀን ሙሉ ማንም አያውቁም። ማንም የሚያውቀው አላህና ሰውየው ብቻ ማለት ነው። ወይም አላህና ሴትዋ ብቻ ነው የሚያውቁት። ሰው አላህን ካልፈራ ተደብቆ ይበላል፣ ሊጠጣ ይችላል፣ ሌላም ነገር ቡና ሊጠጣ ይችላል፣ ሌላም ነገር ሊያደርግ ይችላል አላህን ካልፈራ። ስለዚህ ጾም የሚባለው ምንድን ነው? ስራዊ ወይም ምስጢራዊ አምልኮ ነው ጾም የሚባለው። ለዚህ ነው አላህ ቁርአን ላይ፣ አላህ ሐዲስ ላይ ምን ይላል? ሐዲስ አልቁድስ ላይ ማለት ነው፣ ኩሉ ዐመል ኢብኒ አደም ለሁ አለ አላህ ሱብሓነሁ ወተዓላ። የአደም ልጅ የሚሰራው ስራ ሁሉ ለሱ ነው አለ። ማን ሲቀር? እለ ሰውም አለ አላህ ሱብሓነሁ ወተዓላ፣ ጾም ሲቀር አለ። ፈኢነሁ ሊ ወአና አጅዚ ብሂ፣ ጾም የኔ ነው፣ ምንዳሩ የሚከፍለው እኔ ነኝ አለ። ለምን እነዚህ አላህ ሱብሓነሁ ወተዓላ? ሊአነሁ ተረከ ሸህወተሁ ወጠዓመሁ ወሸራበሁ ምን አጅሊ። ይህ ሰው ሸህዋውን ስሜቱን የተቆጣጠረው፣ ስሜቱን የተወው፣ ምግቡን የተወው፣ መጠጡን የተወው እኔም ፈርቶ ስለሆነ የጾም ምንዳ አይነገርም አለ አላህ ሱብሓነሁ ወተዓላ። የጾሙ ምንዳ የሚያውቀው ማን ነው? አላህ ብቻ። እንደ ሰብር፣ እንደ ትዕግስት፣ እነማ ዩወፈ ሳቢሩነ አጅረሁም ቢገይሪ ሒሳብ ነው። ታጋሾች ምንዳቸው የሚከፈላቸው ያ ልክ ነው፣ ቁጥር የለው። ታጋሽ እነላህ ማዕ ሳቢሪን ነው። አላህ ምንጊዜም ከታጋሽ ጋር ነው። ጾም እንደዛ ነው ማለት ነው። የጾሙ ምንትን እንደዛ ነው። የጾም አጅር አይነገርም። ስለዚህ ጾም ሲመጣ ለጾም በሙስሊሞች ቀልብ ላይ ትልቅ ቦታ አለው ማለት ነው። አሸሩ መካኑን ዐዚማ ፊ ቁሉብ ልሙስሊሚን፣ በሙስሊሞች ልብ ላይ ለረመዳን ጾም ሰፊ ቦታ አለው ማለት ነው። በጉጉት ይጠብቁታል፣ በንቃት ይጠብቁታል። በል እንደውም ዱዓ ያደርጋሉ። ጌታችን ሆይ በረመዳን በሰላም አድርሰን፣ አላሁመ በልግና ረመዳን ይላሉ። ከናፍቆታቸው ብዛት ማለት ነው። ከዛ በኋላ ማ የጅዐሉ የንተዝሩነ ቁዱመሁ፣ የዚህን ወር መድረስ ይጠባበቃሉ። መቼ ነው ረመዳን መቼ ነው የሚገባው ብለው ይጠባበቃሉ። ወየስተዒዱነ ለሁ፣ ለሱም ይዘጋጃሉ። ረመዳን መምጣቱን ብቻ መጠበቅ ሳይሆን ከመጣም በኋላ በደንብ አድርገው ትርፋማ እንዲሆኑ ይዘጋጃሉ። ረመዳን ማለት ወላሂ ሱመ ወላሂ ትርፋማ ወር ነው። አመቱን በሙሉ ከሚያልፉ ወሮች ትርፋማ ወር ማን ነው ቢባል ረመዳን ወር ነው። ከዛ በላይ ትርፋማ ወር የለም። ትልቅ ተሰርቶ ብዙ የምናገኝበት፣ አንድ ፈርድ ሰግደህ የ70 ፈርድ አጅር የምታገኝበት፣ አንድ ሱና ሰግደህ የአንድ ፈርድ ሰላት አጅር የምታገኝበት ማለት ነው። አንድ ጾመኛ ብታስፈጥር ያ ጾመኛ ጾሞ ውሎ የሚያገኘውን ምንዳ የምታገኝበት ማለት ነው። የጀነት በሮች የሚከፈቱበት፣ የጀሃነም በር የሚዘጋበት፣ ሸይጣን ደግሞ አመቱን በሙሉ የአላህ ባሮች መልካሙን ሰርተው ወደ አላህ እንዳይጠጉ ወደ አላህ እንዳይቃረቡ ከልካዩ ሸይጣን በዚህ ወርማ የኔም ባሮች ከኔ ማራቅ አችልም ብሎ አላህ ሱብሓነሁ ወተዓላ ለቃቅሞ ዋና ዋናዎችን ቀንደኞችን አስተማሪዎችን አላህ እንዴት ታስሮ አላህ ያደርጋል ማለት ነው። ሸይጣን በዚህ ወር ይታሰራል ማለት ነው። ይህ ረመዳንን በጉጉት መጠበቅ እሱ የማን ባህሪ ነው? ሲፈቱ ሳሊሒን ነው። የመልካም ሰሪዎች ባህሪ ነው። መልካም ሰሪዎች፣ ለመልካም ስራ ጉጉት ያላቸው ሰዎች፣ መልካሙን ሰርተው ወደ አላህ ለመቃረብ ጉጉት ያላቸው ሰዎች ይህን ያደርጋሉ። ፈሃዛ ሁወ ሻእኑ ሳሊሒን፣ የሳሊዎች ሻእኑ ነው። ሚን ሃዚህ ልኡማ ሰለፈን ወኸለፈን፣ ካለፉትም ከተተኩትም የነሱ ባህሪ ነው ማለት ነው። የፍረሑና ሊቁዱሚ ሃዛ ሸህር ጠይብ ልሙባረክ፣ በዚህ ወር መምጣት በጣም ይደሰታሉ ማለት ነው። አይከፉም፣ አይቆጩም፣ ለሚመጣ አይሉ፣ ስለ ቁርስ አያሳስባቸውም፣ ለሚሳም ስለ ሚሳ አያሳስባቸውም። የቁርስ መቅረት የሚሳ መቅረት አያስጨንቃቸውም። አኼራቸውን ያስበልጣሉ ማለት ነው። ስለዚህ ወየተመነውና አን ዩድሪከሁም ረመዳን ወሁም አሕያኡን፣ እነሱ በሕይወት ሆነው ረመዳን እንዲደርስባቸው ይመኛሉ። አላህም ደግሞ በሕይወት ሆነን ይህን ረመዳን አምጣልን ብለው ይማጸናሉ ማለት ነው። ለምን? ሊየተቀረቡ ኢላ መውላሁም፣ ወደ ጌታቸው እንዲቃረቡ ፈልገው ይሄን ያደርጋሉ ማለት ነው። የብተጉና ፊ ሰውሚ ጉፍራን ዙኑብ፣ ሲጾሙ ደግሞ ፍላጎታቸው ምንድነው ሲጾሙ ቢባል ጉፍራን ዙኑብ ነው። አላህ ከወንጀላቸው እንዲያጥባቸው፣ አላህ ወንጀላቸው እንዲያራግፍላቸው ንያቸው፣ አላህ ከወንጀላቸው ንጹህ እንዲያደርጋቸው ነው ንያቸው ማለት ነው። አኽዘን ቢቀውሊላሂ ተዓላ፣ አላህ ቁርአን ላይ ምን ይላል? ኢነል ሐሰናቲ ዩዝሂብነ ሰይአት፣ መልካም ስራን መስራት መጥፎን ስራ ያብሳል ማለት ነው። መልካም ሰው ሲሰራ መጥፎ ስራው ይታበሳል ማለት ነው። በተለይ በተለይ ፊ ሃዘ ሸህር በረመዳን ማለት ነው። ወየቁል ረሱል ሰለዋቱላሂ ወሰላሙ ዐለይሂ የሚለው ነቢ ሰለላሁ ዐለይሂ ወሰለም ፊትነቱ ረጁል ፊ አህሊሂ ወማሊሂ ወጃሪሂ ትከፍሩሃ ሰላቱ ወስያም ወሰደቃ ወልአምሩ ቢልማዕሩፍ ወነህዩ ዐኒል ሙንከር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው በቤተሰቦቹ በኩል የመጣበትን ችግር ወይም ፊትና፣ በገንዘቡ በኩል የመጣበትን ፊትና፣ በጎረቤቱ በኩል የመጣበትን ፊትና ሰላት ያብሰዋል አሉ። ጾም ያብስለታል አሉ። ሰደቃ፣ ወደ መልካም መጥራት፣ ከመጥፎ መከልከል ይህንን ሙሽኪላ ይህንን መጥፎ ተግባር ያብስለታል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ረመዳን ጾም ይሄን ያብሳል፣ ይሄን ያብሳል። ይሄን ነገር መዘንጋት የለብንም ማለት ነው። ሌላው ምንድነው? ረመዳን ሲመጣ ቅድም እንዳልኳቸው መቀበል ያለብን ቢልፈርሒ ወስሩር ነው፣ በደስታ ማለት ነው። አንድ እንግዳ ቤትህን መጥቶ እንግዳው ሲመጣ ፊቱን ሲታይ ከፍታ በርህን ኮስትር ካልከበት እንግዳው ከገባ በኋላ ክትፎ ጥብስ እንኳን ብትጋብዘው ብታበላው ምንም አይመስለውም። መጀመሪያ ፊትህ ጠፍቷል በእንግዳው ላይ ማለት ነው። ግን አንድ እንግዳ መጥቶ በፈገግታ አህለን ወሰህለን ያ አኺ ብለህ ከተቀበልከው ቤት ገብቶ ሽሮ አቅርበህ ቆሎ አቅርበህ እንኳን ብታስተናግደው በጣም ደስተኛ ይሆናል ማለት ነው። ለምን? ቢኖረው ኖሮ ቅድም እንደዛ የተቀበለኝ ሰው ቢኖረው ኖሮ ያርድልኝ እንኳን ነበር ብሎ ይመኛል ማለት ነው። አረመዳኑ ሀከዛ፣ ረመዳን ሲመጣ የሚከፉ አሉ፣ በደስታ የሚቀበሉት አሉ ማለት ነው። እነማን ናቸው የሚከፉት? ያው የኢማን ድክመት አለባቸው። ኢማናቸው ዝቅ ያለባቸው ሰዎች ይከፋሉ። ካሁን በኋላ ቁርስ የለም ማለት ነው ይላሉ። ካሁን በኋላ ምሳ የለም ማለት ነው ይላሉ። ያሳስባቸዋል።
ያስጨንቃቸዋል። ለምን? የአኼራ ጉዳይ ልባቸው ላይ የለም ማለት ነው። ስለዚህ ረመዳን ሲመጣ አንድ ወር ነው። አላህ ለውጦችን ያደርጋል። ቅድም እንዳልኳቸው የጀነት መከፈት ዝም ብሎ አይደለም። የጀሃነም መዘጋት ዝም ብሎ አይደለም። የሸይጣን መታሰር ዝም ብሎ አይደለም። ለውጦች ናቸው እነዚህ ማለት ነው። የእሱን ባሮች ወደ እሱ ለማስጠጋት፣ የእሱ ባሮች መልካሙን ሰርተው ከጀሃነም ድነው ጀነት ለመግባት ያለው ፍላጎት ነው አላህ ይህን የሚያደርገው ማለት ነው። ስለዚህ ይህንን ፍላጎት እኛ ደግሞ ተቀብለን በተግባር ማዋል አለብን ማለት ነው። እና ስለዚህ በዚህ ወር ውስጥ ምንድን ማድረግ አለብን? የመጀመሪያው ማለት ነው ፈስተቅቢሉሁ ቢተውበቲ፣ ተውበት በማድረግ ተቀበሉት። እስትግፋር፣ ተውበት፣ ተውበት፣ አላሁመ እግፊር ሊ ዙኑቢ፣ ጌታዬ ሆይ ማረኝ፣ ጌታዬ ሆይ ከወንጀል ያጥራኝ ብለን ተውበትን አድርገን ነው ይሄን ወር መቀበል ያለብን ማለት ነው። ተውበት የሚባለው ሸርጦች አሉት። ሸርጡን ባሟላ መልኩ ተውበት ማድረግ፣ ደስተኛ መሆን፣ ዕዳ ካለ ዕዳን መክፈል፣ አውፉ መባባል የመሳሰሉ ማለት ነው። ሌላው ረመዳን ሲጾም የሚጾመው በሁለት ነገር ነው። አንደኛው ጨረቃን ማየት ነው። ጨረቃ ደግሞ ካልታየ፣ ዳመና ከከለከለን ደግሞ ምንድን ነው የምናደርገው? ሻዕባን 30 እስኪሞላ ድረስ እንጠብቃለን። ሻዕባን 30 ከሞላ በኋላ 31ኛው ቀን ረመዳን ነው፣ እንጾማለን ማለት ነው። ከዚህ ውጭ ግን በኮከብ አስቦ በሂሳብ የሚባል ነገር ይሄ ብድዓ ነው፣ በኢስላም ቦታ የለውም ማለት ነው። እና ስለዚህ ሁላችንም ይህንን አሁን ሰዓቱ ባይፈቅድልኝም ብዙ ማለት ይቻል ነበረ። ረመዳን ሲመጣ ደስተኛ እንሆን። የአኼራው ምግብ ይሻላል ከዱንያው ምግብ፣ የአኼራው ይሻላል ከዱንያው ምግብ፣ የጀነቱ ይሻላል። ዶሮ አለ እዛ፣ ስጋ አለ፣ ሙዝ አለ፣ ብርቱካን አለ፣ የሌለ ነገር የለም። ኩሉ ማ ተሽተሂ ልአንፉሱ እዛ አለ ማለት ነው። ያን የሚያገኘው ማን ነው? እዚህ ተቸጋግሮ እየራበው የጠማው የጾመ ሰው ብቻ ነው እዛ የሚያገኘው ማለት ነው። ኩሉ ወሽረቡ ቢማ አስለፍቱም ፊል አያም ልኻሊያ። አላህ ስብሓነ ወተዓላ ብሉ፣ ጠጡ፣ የዛን ሰዎች ሲበሉ ሲጠጡ እኔን ፈርታችሁ ጾማችሁ ነበረ ይባላሉ ጾመኞቹ ማለት ነው። ስለዚህ ኢንሻአላህ አውፉ ተባብለን ኢዳን ከፍለን ምን ብለን ወደ ረመዳን መግባት አለብን ኢንሻአላህ ሁላችንም ማለት ነው። ሌላው ምንድን ነው? ረመዳን እንደመጣ መናገር ይቻላል ለጓደኞቻችን፣ ረመዳን እኮ መጣ። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ካነ ዩበሽሩ አስሓበሁ፣ ነቢዩ ሰሃቦችን ያበስሯቸው ነበረ። ምን ብለው? ጃአኩም ረመዳኑ፣ ረመዳን መጣላችሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦች ያበስሯቸው ነበር። ይሄ ማብሰር ይቻላል ማለት ነው። የሚዘናጋን ሰው ማነቃቃት፣ ሚስትን አንቃት፣ ልጆችን አንቃቸው፣ ጎረቤትን አንቃ፣ እህቶችን ማንቃት፣ ወንድሞችን ማንቃት፣ ለረመዳን እንዲዘጋጁ ማድረግ ሱና ነው ማለት ነው። ፈያ ዒባደላህ ሰሉ ወሰሊሙ ዐላ ነቢይኩም ከማ አመረኩም ላሁ ተዓላ ቢቀውሊህ ፈቃል إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم بلغنا رمضان، اللهم بلغنا رمضان. اللهم اجعل صيامنا فيه صيام الصائمين، واجعل قيامنا فيه قيام القائمين، ونبهنا فيه من نومة الغافلين برحمتك أرحم الراحمين، وهب لنا فيه اليسر والعافية. اللهم أعنا فيه على الصيام والصلاة وصالح الأعمال، وتقبل منا عباداتنا برحمتك أرحم الراحمين، وأعتق رقابنا ورقاب آبائنا وأمهاتنا برحمتك أرحم الراحمين. اللهم اجعلنا فيه من المستغفرين، واجعلنا من عبادك الصالحين برحمتك أرحم الراحمين. اللهم يا بارئ البريات وغافر الخطيات وعالم الخفيات المطلع على الضمائر والنيات برحمتك أرحم الراحمين، يا من أحاط بكل شيء علما ووسع كل شيء رحمة وقهر كل مخلوق عزة وحكما، واغفر لنا ذنوبنا واستر عيوبنا وتجاوز عن سيئاتنا برحمتك أرحم الراحمين، إنك أنت الغفور الرحيم. إن عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. أقم الصلاة.
الله.